ሰላም አሌይኩም ራህመቱላሂ ወበረካቱ። ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ አንድ ቅሳ ተከታተልኩኝና በዩቱብ ሰያው ዩቱብን እየተከታተልኩኝ በጣም የሚገርምና የሚደንቅ ነገር ነው የሰማሁት ማለት ነው። በነገራችን ላይ ቆንጆ አስተማሪ የሆኑ ቅልል ያሉ የሃይማኖት ትምህርቶች ያስተምራልና ሰያው ዩቱብ ተከታተሉት። እስኪ እናንተ ብትሆኑ ምን ታደርጋላችሁ? እናታችሁ ሙታ አባታችሁ ሚስት አግብቶ የ8 ዓመት ልጅ ሆናችሁ የተገባችውን እናት እናቴ በይኝ ብላ ስትላት እቺ ልጅ እናቴ ማለት አልቻለችም። ስለዚህ እናንተ ብትሆኑ፣ እናት ብትሆኑ ምንድን ነው ማድረግ ያለባችሁ ነገር? የግድ እናቴ ማስባል አለባችሁ ወይስ ልጅቱን እንደ ፍላጎቷ ትተዋታላችሁ? ልጅቷስ ያደረገችው ነገር ትክክል ነው ወይስ ትክክል አይደለም? እስኪ ትንሽ አብረን ታሪኩን እንስማውና እንዴት እንደሆነ እናንተ comment ላይ ፍርድ እንድትፈርዱ ለማለት ፈልጌ
ብለህ ልታስብ ትችላለህ። ነገር ግን ዛሬ በታሪክ የምነግርህ በጣም ከባድ ከሚባሉ ችግሮችና ፈተናዎች ቀዳሚ የሆነውን ፈተና ነው የምነግርህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱህ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ እነሆ ዛሬ አንድ ታሪክን ላስታውሳችሁ ፈለግኩኝ። በዚህ ታሪክ ከባድ ከሚባሉ ፈተናዎች መካከል ቀዳሚ የሆነውን ፈተና ነው ዛሬ የምናነሳው። የሰው ልጅ በዚች ምድር ላይ ሲኖር ብዙ ፈተናዎችን ሊጋፈጥ ይችላል። ነገር ግን ከሰው ልጆች ነጠል ብለህ እንድትኖር የሚያስገድድህና እንደዛ አይነት ፈተናን እንዲመጣብህ የሚያደርግህ አንድ የሆነ ነገር ልንገርህ። አንተ ምናልባት በቤተሰብ ታቅፈህና በእናትና አባት ጉያ ውስጥ ልታድግ ትችላለህ። ነገር ግን ከእናትም ወይም ከአባትም መካከል አንዱን በማጣት ወይም ሁለቱንም በማጣት የሚኖሩ ተወላጅ ልጆችን አስበህስ ታውቃለህ? የዛሬው ታሪክ የሚያጠነጥነውም በዚሁ ዙሪያ ነው። ደጋግ ከሚባሉ ሰዎች መካከል አንድ ግለሰብ አለ ይባላል። ይህ ግለሰብ ሚስቱ ሞተችበት። ሚስቱ ስትሞትበት ግን የ8 ዓመት ለጋ ዕድሜ ላይ ያለች ሕፃንን ልጅ ነበር ጥላበት የሞተችው። ከሞተች በኋላ ታዲያ ነገራቶች ሁሉ ተቀያየሩ። የልጅን ኃላፊነት ብቻውን ሆኖ መወጣት እንዳለበት ተሰማው። ታዲያ ይቺን በለጋ ዕድሜ ላይ ያለች ሕፃን ልጅ እንዴት ብሎ መንከባከብ እንዳለበት ግራ ገባው። ጥላበት የሞተችው ገና የ8 ዓመት ልጅ የሆነች ናት። ከ8 ዓመት በኋላ የመጀመሪያው ከባድ የሆነ ፈተና የመጣባት ጊዜ ነበር። ከዛም በኋላ ይህ ሰው ብቻውን መንከባከብና ብቻውን ይችን ልጅ ማሳደግ እንደማይችል ሲያቅ ከዚህ በፊት በጣም ደግና ጥሩ የተባለች ሴት፣ ነገር ግን እድሜዋ ወደ 40ዎቹ የተጠጋች የሆነች ሴት እዛ አካባቢ የምትታወቅ ነበረችና እሷን ለልጁ አጫት። እሷን ያጨው ለሚስትነት አይደለም። ምክንያቱም ሚስትነቷማ እያለቀ ነው። 40ዎቹ ገብታለች፣ ወደ 50ዎቹ እየሄደች ነው ያለችው። ያቺ ሴት ከዚህም ውጪ ሌላ ብዙ ችግሮች አሉባት። እነዛ ችግሮች እንዳሉ ሆኖ ግን ለልጁ ሲል በጣም ልጅ ትወዳለችና ልጅም ስትንከባከብ ይመለከታታል። እንዲሁም ልጅ እንደምትወድም ያያታል። በዛ ምክንያት ብቻ አጫት። አንቺን ያጨውሽ ላገባሽ የፈለግኩት ለልጄ እንጂ ለእኔ አይደለም በማለት አስታወሳት። ታዲያ እሷም ደስተኛ ሆነች። ልጅ የላትም ነበር፣ ልጅ እንዲኖራት አደረጋት። በዚህ ሰዓት ታዲያ የሆነን ነገር ነገራት። እንዲህ አላት፣ ይቺ ልጅ እናት የላትም። ታዲያ የቲም መሆኗንም ልታውቂ ይገባል። አላህ ስብሓነሁ ወተዓላ ደግሞ ፈአመል የቲመ ፈላ ተቅሀር፣ የቲሞቹንም አትጨቁን የሚለውን አንቀጽ አስታወሳት። በዚህ አንቀጽ ረሱል ሰለላሁ ዐለይሂ ወሰለምም የውመል ቂያማ ላይ ከኔ ጋር አብሮ እንደዚህ መሆን የሚፈልግ ሰው ካፊሉል የቲም፣ የቲሞችን ተንከባካቢ ይሆናል በሚለውን ሐዲስም አስታወሳት። አንቺ የቲምን ከተንከባከብሽ፣ ይቺ እናት የሌላት የቲም የሆነችን ልጅ ከተንከባከብሻት የውመል ቂያማ ላይ ረሱል ሰለላሁ ዐለይሂ ወሰለም ጋር በዚህ አይነት መልኩ ትሆኛለሽ በማለትም አስታወሳት፣ ገሰጻትና ወደ ቤት አመጣት። ከዛ በኋላ ይቺ ሴት ታሪኳ ሲጠና ልጅ ለመውለድ አግብታ ፈታ አግብታ ፈታ ብዙ ሙከራን ካደረገች በኋላ ዶክተሮች ጋር የሰማችው ነገር መጥፎ መሆኑን በማወቋ የተነሳ ነበር ተስፋ ቆርጣ የተቀመጠችው። ዶክተሮችም ያሏት ከዚህ በኋላ ልጅን አትወልጂም፣ ከዚህ በፊትም እኮ አትወልጂም ነበረ፣ ተስፋ ቆርጠሽ መቀመጥ ነው ያለብሽ በማለት ነበር ያረዷት። ታዲያ ተስፋ የቆረጠችው እናትም እዚህ ቤት በመግባት እናትነትን እንደገና እንድትመኝ ሆነች። ከዛም ደስተኛ በመሆን ያ ቤተሰብ እየቀጠለ ባለበት ሰዓት አንድ ወር 2 ወር ያክል ቆዩና ከዛ በኋላ ግን ነገራቶች ሁሉ ተቀያየሩ። ልጅቱ በጣም ትሰቃያለች፣ ሁሌም ትደበደባለች፣ ሁሌም ትረገጣለች፣ ትገፋለች፣ ሁሌም ትሰደባለች፣ ትተቻለች። እሷ ማድረግ የምትፈልገውና እንዲሁም እንዲደረግላት የምትፈልገው እንዲሁም ደግሞ ልታወራው የፈለገችው ነገር ሁሉ በፍጹም አይፈቀድላትም። ሁሌም ትገረፋለች፣ ትመታለች። አባትም ይሄንን ነገር እንዳያውቅ ተደረገ። ምክንያቱም በተለያዩ ዛቻዎችና በተለያዩ የቁጣ አይነቶች ከአባት ልጅን ማራቅ የሚባል ነገር ነበር። ይቺ እናት በጣም ተቀየረች፣ ኃይለኛ ሆነች። በእሳት እለበልብሻለሁ፣ በጣም እገርፍሻለሁ፣ አሰቃይሻለሁ፣ ምግብም አታገኝም አባትሽ ጋር ሄደሽ የምታወሪ ከሆነ እየተባለች ሁሌም ማስፈራሪያ ይመጣባት ነበር። ይቺ ህፃን ልጅ ህፃንም ስለሆነች በመፍራት ብዙ ጊዜያትን አሳለፈች። በጣም ታለቅሳለች፣ በጣም ታዝናለች። ራሷን ይዛም ብዙ ጊዜ ታለቅሳለች። አላስችል እያላትም አባቷ ዘንድ ሁናም ራሷን ጨብጣ ስታለቅስ ይመለከታል አባት። በዚህ ሰዓት ምን ሆና ነው እስኪ ይቺ ልጅ ታማ ከሆነ ሆስፒታል ውሰዳት በሚል ሰዓትም አይሆንም፣ ይሄማ የተለመደ ነገር ነው። በዚህ ምክንያትማ ሆስፒታል ሂደህ ገንዘብ ልታወጣ አይገባም። ይሄ ቀላል ነገር ነው፣ የባህል ሕክምና ወስጄ የሆነ ነገር አድርጌላታለሁ በማለትም ልጅቱ ወደ ሕክምና ቦታ እንዳትሄድ ትደረግም ነበር። የሆነ ሰዓት ግን አባትየው ጥርጣሬው በጣም ከፍ አለበትና አይ በቃ እስኪ ወደ አያቶቿ ዘመዶች ጋር ትሄድና እረፍት ታድርግ ለትንሽ ጊዜ፣ አንቺም ልጅ አሳዳጊ ነሽና እረፍት ታደርጋለሽ የተወሰነ ጊዜ በማለት አታሎ ከዛ ቤት አወጣና ወደ አያቷ ቤተሰብ ጋር አስቀመጣት። ታዲያ እሷ በማትሰማበት ጊዜ፣ በዘነጋችበት ጊዜ ከአያቷ ቤተሰቦች ወሰደና ወደ ሆስፒታል ይቺ ልጅ ምን እንደሆነች እስኪ መርምሩና ንገሩኝ በማለት ሆስፒታል ሂዶ ዶክተሮችን አማከረ። ዶክተሮችም ይቺን ልጅ ከተመለከቱና ከመረመሯት በኋላ በጣም አስደንጋጭ፣ በጣም ድንገተኛ የሆነ ዱብዳ ነበር የሰማው ይህ አባት። ይቺ ልጅ እኮ አእምሯ ውስጥ ብዙ ጉንዳኖች አሉ በማለት ነበር በራጅ ተመልክተው የነገሩት ለዛ አባት። ከዛም ያ ሚስኪን አባት በጣም ደነገጠ። እንዴት ሊገባባት ይችላል? እንዴት እስካሁንስ ልትቋቋመው ቻለች? በማለት በጣም ተገረመና ይሄ ነገር እንዴት ሊሆን እንደሚችል ጠየቃቸው። ዶክተሮቹም ሰውነቷን ስንመለከታት በጣም ብዙ ብትር፣ ብዙ ግርፋትና ቅጣት እንደደረሰባት የሚያሳይ ነው ሰውነቷ። ታዲያ ከዚህም በላይ ደግሞ ራሷ ውስጥ እየገባ ያለው ጉንዳኑ ግን በጣም አሳሳቢ ነው ወይ
በጣም የሚያሳዝን፣ በጣም የሚዘገንን ነው። ግን ይሄ ማለት ሁሉም እንጀራ እናቶች እንደዚህ ናቸው ማለት አይደለም። እስኪ እንከምል፣ እንየው እስኪ እስከ መጨረሻው እንስማ።
ያለው ጉንዳኑ ግን በጣም አሳሳቢ ነው። ወይ በጆሮዋ ወይ በአፍንጫዋ ነው ሊገባ የሚችለው። ይህንን ነገር ደግሞ ከምተኛበት ከአካባቢዋ ልትመለከት ነው የሚገባው በማለት ይህንን መላ ዘየዱለት። ይህ ሰውም ከዚህ በፊት ይቺ ልጅ የምታለቅሰው፣ ከዚህ በፊት በጣም ስታዝን የምመለከታት ለምን እንደሆነ ለምን ራሷን አልጠይቃትም በማለት ልጅቱን በማባበልና በማታለል ጥያቄውን ጀመረ። እሷም ይህን ሁሉ ጉድ ዘረዘረችለት። አባዬ፣ አንተ እኮ በምትወጣ ሰዓት እዛ ቤት ውስጥ ያለ ታሪክ ሁሉ ይቀየራል። አንተ ስትወጣ ዱላ፣ ስድብን ነበር ማስተናግደው። ከዛም በላይ ደግሞ ሁሌም ስተኛ አፍንጫዬ ላይ የምትከትብኝ ነገር አለ። ከከተተችብኝ በኋላም በጥጥ ትሸፍነዋለች። ምን እንደሚገባብኝ አላውቅም። አዳሬን ሲያሳክከኝና አዳሬን ሲያሰቃየኝ ያድራል ያ ነገር። ጠዋት ላይ ላንተ ልነግርህ ስፈልግ እንዳትናገሪ በማለት በዱላና በቁጣ ነው የምትቀበለኝ። ጠዋት ላይ ብዙ ጊዜ አንተ ከወጣህ በኋላም ምግብ አልመገብም። አንተ የወጣህባቸው አብዛኛው ጊዜዎች በእንግልትና በመከራ ነው የማሳልፋቸው በማለት በለጋ እድሜዋ ያቺ ልጅ እየተኮላተፈች ለአባቷ ተናገረች። እንዴት ይህ ሁሉ ነገር ሊሆን ይችላል እኔ በማላቀው ሁኔታ እያለ በጣም ተበሳጭቶ እየገሰገሰ ወደ ቤት ሲሄድ ዶክተሮችም ፖሊሶችን በጎን በኩል ላኩና ጉዳዩ በጣም አሳሳቢ መሆኑን ስላወቁ ሂዶ ወይ የሆነ ነገር ሊያደርጋት ይችላል ወይ ሊገላትም ይችላል በማለት በማሰብ ፖሊስን ከኋላ አስከተሉበትና ፖሊሶች ሂደው እሷን እጅ እንድትሰጥ ጠየቁና ወደ እስር ቤት አስገቧት። ከታሰረች በኋላ ፍርድ ቤት ላይ ቀረበች። እሱም ቀረበ፣ ሕፃኒቱም ቀረበች። በዚህ ሰዓት የተሰማው ነገር ግን እስካሁን ድረስ እናንተ ያላሰባችሁት ነገር ነበር። እንዴት እንደዚህ አንዲትን ሕፃን ልጅ ታንገላቻለሽ? እንዴት እንደዚህ አይነት ክፋትን ልታመጪ ትችያለሽ? አንቺ እኮ የምትታወቂው አካባቢ ላይ ምስክሮችም እንደሚናገሩት ጥሩ ሰው እንደነበርሽና ለልጅ በጣም አዛኝ እንደነበርሽ ነው። ይህ ሁሉ ክፋት ታዲያ ከየት ሊመጣ ቻለ? በማለት ዳኛዎች ጠየቋት። እሷም የመለሰችው መልስ ሱብሓነላህ በጣም አስገራሚ ነበር። እኔ በጣም ልጅ እወዳለሁ፣ በጣም እሳሳለሁ ለልጆች። እናም ወደዛ ቤት ስገባ ለአንድ ወርና ለ2 ወር ያክል እሷም ልጄ ናት ብዬ ተቀብዬ በጣም ስንከባከባት ነበር። እሷም እናቴ ማለትን ግን አልፈለገችም። አንቺ ልጅ እናቴ ብለሽ ጥሪኝ አልኳት። ነገር ግን እንደዛ ብላ ልትጠራኝ ፈጽሞ አልፈቀደችም። አሁንም ደጋግሜ ጠየቅኳት። እሷም ይሄን ልታደርግ አልቻለችም። እስከ መጨረሻ ድረስ ይህንን ማድረግን በፍጹም አልቻለችም። እኔ በዛ ሰዓት ቅናት አደረብኝ። ይህ ሁሉ ነገር ሊከሰት የቻለው እኔን እማዬ ብላ ባለመጥራቷ የተነሳ ነው በማለት ይህንን አስገራሚ ንግግር ተናገረች። ይቺ ሴት ልጅ የላትም። ልጅም እንዳይሰጣት ከአላህ ዘንድ ተከልክላለች። ታዲያ በሌላ ሰው ልጅ እማዬ ተብላ እንድትጠራ ትፈልግ ነበር። በጉጉት የተነሳ ነበር ይህ ሁሉ ክፋት የመጣው። ነዓም፣ አንዳንድ ጊዜ ቅን የሆኑ ጥሩ የሆኑ ሰዎች በመጓጓትና መልካም ስራን ሰራን በማለት የተነሳ ድንበርን ሊያልፉ ይችላሉ። ለዚህም ነው ኢስላም የየቲሞችን ጉዳይ ከፍ አድርጎ ያስቀመጠው። ለዚህም ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የቲሞችን የሚንከባከብ ሰው ጎረቤቴ ይሆናል የውመል ቂያማ ላይ በጀነት ውስጥ በማለት እንደዚህ አድርገው ምሳሌ የሰጡት። ለዚህም ነው የእናት ወይም የአባት ከልጆች መጥፋታቸው በጣም ከባድና ኃይለኛ ከሚባሉ ፈተናዎች መካከል ትልቁ ነው ብዬ የተናገርኩት። ወዳጆቼ፣ የየቲም ጉዳይ በጣም አሳሳቢ ነው። የቲሞች ማን ጋር እንደተቀመጡና ምን እንደበሉ፣ ምን እንደጠጡ፣ ምን እንደሚሰማቸው ማወቅ የሁላችንም ኃላፊነት ነው። አባት ገና ተንከባካቢ አላት በማለት ችላ ሊል አይገባም በልጁ፣ ምናልባት ልጁ የቲም ከሆነች ማለት ነው። የቲም ካልሆነች እናቷ ጋር ከሆነች እናት መቼም ለልጇ ምን ያክል አዛኝ እንደሆነች ሁላችንም የምናውቀው ጉዳይ ነው። ነገር ግን እናት ወይም አባት የሌላቸው ወላጅ አልባ የሆኑ ልጆች በጣም እንክብካቤ ይገባቸዋል። እንክብካቤ ቢደረግላቸው እንኳን ጠባሳቸውን በፍጹም ልናሽርላቸው አንችልም። ምክንያቱም የጠፋባቸው ነገር ከባድ ስለሆነ፣ እናት ወይም አባት ስለሆኑ። እናትና አባት
ወላሂ ይሄ ቅሳ በጣም ነው የሚያሳዝነው። በጣም ከባድ ነው። ብዙ ጊዜ ሴቶች ልጆች በእንጀራ እናት ይጠቃሉ። እንደገና ደግሞ በተቃራኒ ሁሉም እንጀራ እናት መጥፎ አይደለም። ብዙ ጥሩ እናቶች አሉ ማለት ነው። ግን የ8 ዓመት ህፃን ልጅ እናቷ መሆንና አለመሆንን ለይታለች። እናት እንዲሁ በቀላል ብድግ አድርጋ የምትቀየር አይደለም። እናቴ ማለት ወይም እመዬ ማለት በቀላል የሚገኝ ነገር አይደለም። ብዙ ተመን ያስከፍላል፣ ብዙ ዋጋ ያስከፍላል። እና ይሄ ቪዲዮ ልብ ብሎ ላዳመጠው ላስተዋለው ሰው ለእናቶች በጣም ትልቅ ምክር ነው ማለት ነው። እንደገና ደግሞ ለአባቶች፣ ይሄንን ጥፋት በብዛት የሚያጠፉት አባቶች ናቸው። ይሄ ሰውዬ ሚስቱን በሞት አጥቶ ነው። አንዳንድ ባሎች ደግሞ ልጆች ቢፋቱ ልጆችን ቀምተው ለእንጀራ እናት የሚሰጡ አባቶች አሉ ማለት ነው። ይሄ ሁሉ ስህተት ነው። ማመካን ምንም ቢሆን ምንም ክፉም ብትሆን አምጣ የወለደችን እናት የሚሆን ነገር የለም። እንደ እናት መሆን አይቻልም። እንደገና ደግሞ ማመካን ብትወዳት እንጀራ እናቷን ብታከብራት እንደ ወላጅ እናት አድርጋ ትወደኛለች ብሎ ማለትም ይከብዳል። ኡም ይሄ ተፈጥሮ ነው እና በጣም አስተማሪ ቪዲዮ ነው። እኔ ሁለት ሶስት ጊዜ ነው ደጋግሜ የሰማሁት። የብዙ ሰዎች ቅሳ አውቃለሁ። በእንጀራ እናት ያደጉ ብዙ ነገር ያሳለፉ፣ በውስጣቸው ብዙ ነገር ቁስል ያለ፣ ከዚህም የባሰ ጭካኔ ሊኖር ይችል ይሆናል። አላህ ያሰማና ያሳየን። ግን ትማሩበታላችሁ ብዬ ስላልኩኝ ነው ይህንን ቪዲዮ ማምጣት የፈለግኩት። አገራችንን ሰላም ያደርግልን። ጦርነት የቲሞችንን ያበዛል። ጦርነት የቲሞችን ያበዛል።
ወይ እናት ትሞታለች፣ ወይ አባት ይሞታል፣ ወይ ህጻናቶች ይሞታሉ። ዙሮ ዙሮ ግን እናትና አባት በሚሞቱ ሰዓት ህጻናት ልጆች ወደ የቲምነት ይቀየራሉ ማለት ነው። ስለዚህ አላህ ሱብሃነ ወተዓላ አገራችንን ሰላም ያድርግልን፣ እናቶችን ሰላም ያድርግ፣ አባቶችን ሰላም ያድርግ። ህጻናቶች ስቀውና ቧርቀው የሚያድጉበትን ጊዜ አላህ ቅርብ ያድርገው እላለሁ። ሰላም አሌይኩም ረህመቱላሂ ወበረካቱ።